የዚህ ገጽ ተከታዮች እና ይህን ቪዲዮ ለመመልከት ለታደማችሁ ሁሉ ሰላምና ጤና ይሆንላችሁ። ዛሬ በዚች አጭር ደቂቃ በመጽሐፍ ቅዱስ እንደተጠቀሰው ከ12ቱ ሐዋርያት መካከል ተቆጥሮ ኋላ የካደውን፣ ይሁዳን የተካውንና ዕጣውንም የወሰዳትን ሐዋርያ ማቲያስን በጥቂቱ እናነሳለን፣ እናወሳለን፣ እናወጋለን። እንግዲህ ቀደም ሲል ለመናገር እንደሞከርኩትኝ ዛሬ የምናነሳው ሐዋርያ አንድ ሐዋርያ ነው። እርሱም ማቲያስ የሚባል ሐዋርያ ነው የምናነሳው ማለት ነው። በመጽሐፍ ቅዱስ በተለይም ደግሞ በሐዲስ ኪዳን ተጠቅሶ እንደምናገኘው እነዚህ ሐዋርያት ክርስቶስን ከትንሣኤው በኋላ 40 ቀን ያህል እየተገለጠላቸው አብሮት ከቆዩ በኋላ በደብረ ዘይት ተራራ ሲያርግ ተመልክተውታል። ክርስቶስም እንዲህ ብሏቸዋል፣ እናንተ ግን ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ ባላቸው መሰረት ሳይበታተኑ፣ ሳይነጣጠሉና ሳይከፋፈሉ በኢየሩሳሌም በማርቆስ እናት ቤት 120 ሆነው ከእመቤታችን ጋር በአንድነት በጸሎት ይተጉ ነበር። ያው 120 የጌታ ቤተሰብ የሚባሉት እንግዲህ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስትና 72ቱ አርድእት ወይም ተማሪዎች ወይም ረድእ ሆነው ያገለግሉ የነበሩትን የሚያካትት ነው ማለት ነው። እና ከበዓለ 50 በፊትም በአንደኛው ቀንም ጴጥሮስ ተነስቶ በወንድሞቹ መካከል ይቆማል። ለ120 ቤተሰቦቹም ይናገራቸዋል። የተናገራቸውን ቃል በሐዋርያ ሥራ ምዕራፍ 1 ከቁጥር 15 እስከ 26 ባለው ታገኙታላችሁ። እኔ ለማንበብ እሞክራለሁ። እናንተ ሰዎች ወንድሞቻችን ሆይ ስሙ። ጌታችን ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው ይፈጸም ዘንድ ይገባል። እርሱም ከእኛ ጋር ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበር። ከዚህም በኋላ ይህ ሰው በአመፅ ዋጋው መሬት ገዛ፣ በምድር ላይም በግንባሩ ወደቀና ከመካከሉ ተሰነጠቀ ይላል። ይቀጥልናም አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም በሚኖሩት ሁሉ ዜናው ተሰማ። ያም መሬት በቋንቋቸው አኬልዳማ ተብሎ ተጠራ። ይኸውም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ በውስጧም የሚኖር አይኑር፣ ሹመቱንም ሌላ ይውሰድ ተብሎ ተጽፏልና። እንግዲህ ከዮሐንስ ጥምቀት ጀምሮ ከእኛ ጋር እስካረገበት ቀን ድረስ ጌታችን ኢየሱስን በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል ብሎ በመካከላቸው ቆሞ አሰምቶ ተናገራቸው፣ አስረዳቸው፣ አስተማራቸው። በይሁዳ ቦታ ሌላ 12ኛ ሆኖ ሐዋርያነትን የሚቀበል ሰው ሊሾም እንደሚገባ አሳመናቸው ማለት ነው ቅዱስ ጴጥሮስ ሊቀ ሐዋርያት። ከዚያም ከ72ቱ አርድእት መካከል የሆኑትን ዮሴፍን እና ማቲያስን ሁለቱን ሰዎች በጉባኤው መካከል ያቆሟቸዋል። እንዲህም ብለው በህብረት ይጸልያሉ። እነዚህ 120 የጌታ ቤተሰቦች ማለት ነው። አቤቱ ልብን ሁሉ የምታውቅ አንተ ከነዚህ ከሁለቱ የመረጥከውን አንዱን ግለጥ። ይሁዳ ወደ ሀገሩ ይሄድ ዘንድ የተዋትን ይህችን የአገልግሎትና የሐዋርያነትን ቦታ የሚቀበላትን ግለጥ ብለው ይጸልያሉ። መንፈስ ቅዱስ ይሄንን የይሁዳን ቦታ የሚሸፍነውን ሰው እንዲመርጥ ወይንም እንዲለይ ያሳስባሉ፣ በጸሎት ማለት ነው። እጣም አጣጣሏቸውና እጣው በማቲያስ ላይ ይወጣል። ከ11ዱ ሐዋርያት ጋርም ይሄ ማቲያስ የተባለው ከዮሴፍ ጋር እጩ ሆኖ የቀረበው ከ72ቱ አርድእት መካከል የነበረው ይቆጠራል ወይም እጣ ይወጣለታል ማለት ነው። በበዓለ ሃምሳም ይሄው የተመረጠው ሐዋርያ የወረደውን የመንፈስ ቅዱስን ሙሉ ጸጋ ተቀብሏል። ገድለ ሐዋርያት የተባለው የቤተክርስቲያናችን መጽሐፍ ስለ ቅዱስ ማቲያስ ሲጽፍ ሐዋርያት በዕጣ ወደ የሀገረ ስብከታቸው እንግዲህ ተከፋፍለው ሲሄዱ ወንጌልን ለማዳረስ፣ ሕዝብን ለመሰብሰብና አጥምቆ ወደ ክርስቶስ ማህበር ለመመለስ በዕጣ ዓለምን ምድርን ሲከፋፈሉ ማቲያስ የተባለው ሐዋርያ የደረሰው በልዓተ ሰብእ ወይም ደግሞ ሰውን የሚበሉ ሰዎች ወደሚኖሩበት ሀገር ነው። በዚያም ማቲያስ ይህንን ዕጣ አግኝቶ ወደዛ አካባቢ በሄደበት ዘመን የነበሩ የዚህ ሀገር ሰዎች ጨካኞችና አረመኔዎች ነበሩ፣ እንደ ገድለ ሐዋርያት ዘገባ ማለት ነው። ማቲያስ ወደ እነዚህ ሀገር ሰዎች በደረሰ ጊዜ ወደ እስር ቤት አስገብተውታል፣ ሳርም እንዲበላ አስገድደውታል። ከማቲያስ ጋር ግን የእግዚአብሔር ኃይል ነበርና ከሳሩ ለመብላት አልፈቀደም። ለ40 ቀን ያህልም ያለ እህልና ውሃ አስረውታል፣ አሰቃይተውታል።
ግፍን ፈጽሞበታል ማለት ነው። እርሱም ብቻውን በዛ በታሰረበት እስር ቤት ውስጥ ሆኖ ጮክ ብሎ ያለመሰልቸት ያመሰግን ወይንም ይዘምር ነበረ። እንድሪያስ ከ12ቱ ሐዋርያት መካከል የነበረውና የእርሱ ወንድም በመለኮታዊ ኃይል እየተመራ ማቲያስ ባለበት እስር ቤት ገብቶ ማቲያስንና አብረውት የነበሩትን 103 የሚያህሉ ሰዎችን ይዟቸው ወጥቷል ማለት ነው። ይህንን ገቢረ ተአምር ወይም ደግሞ አምላካዊ ኃይል የተረዱ፣ በማቲያስ አምላክ የተደረገውን ድንቅ ተአምራት ያዩ የዚህ ሀገር ሰዎች አምነው ራሱ ሐዋርያው ማቲያስም አጥምቋቸዋል ማለት ነው። ከዚያም ወደ ደማስቆ ሄዶ ወንጌልን ሲያስተምር ያው በአይሁድና በአረማውያን ቅስቀሳ ተቃዋሚዎች ተነስተው ሌላውን የክርስትና እምነትን የሚከተሉ ሰዎች የሚቀበሉትን መከራ ወይንም ደግሞ የመስቀል ጉዞ እርሱም ቀምሶታል ማለት ነው። ይሄ ምንድነው? በብረት አልጋ ላይ በማስተኛት ከታች ለ7 ቀን ያህል እሳት እያነደዱበት ቆይቷል። በሰባተኛው ቀን መጥተው ሲመለከቱት ግን በማቲያስ ላይ አንዳችም ጉዳት ሳይደርስበት ወይንም ደግሞ ሳያገኘው ቀርቷል ማለት ነው። በዚህም የተነሳ ይህንን ስቃይ ይፈጽሙበት የነበሩ ወይም ደግሞ በአይሁዳውያን እና በአረመናውያን ታዘው ግፍ ያደርጉበት የነበሩት ሰዎች በክርስቶስ አምነው ተጠምቀዋል። የቅዱስ ማቲያስንም እውነተኛ ሐዋርያነት ተረድተው ተቀብለዋል ማለት ነው። በመጨረሻም በሀገረ ይሁዳ እየተዘዋወረ ሲያስተምር ከኖረ በኋላ ፈላውን በተባለች ቦታ በሽምግልና ዘመኑ ያው መጋቢት 10 ቀን አርፏል። ቤተክርስቲያናችንም ይህንን የእረፍቱን ቀን በየዓመቱ ትዘክረዋለች ማለት ነው። እንግዲህ ውድ እንግዶቼ ይህን ቪዲዮ like እና ገጹን subscribe ብታደርጉ እጅግ ጣፋጭ አጫጭር ርዕሶችን ይዤ በመምጣት ያገኘሁትን ላካፍላችሁ ያተጋኛልና ሳትሰስቱ ለግሱኝ እላለሁ።